ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆይታችሁናል? የሰዓቱን አዳዲስ መረጃዎች ከፈጣን ጉዳይ አሁን ወደ እናንተ ማድረስ እንጀምራለን። በሶማሌ ክልል ጅግጅጋ ዞን ሀርሽም ወረዳ ደዋሌ በተባለ አካባቢ ባለፈው ሳምንት በንጹሐን ላይ ጥቃት የፈጸሙት ከሶማሌላንድ የገቡ የታጠቁ ኃይሎች እንደሆኑ ከመንግስት ባለስልጣናት መስማቱን ጠቅሶ ሪፖርተር ዘግቧል። በጥቃቱ በትንሹ 30 የክልሉ የጸጥታ አባላትና 53 ንጹሐን ተገድለዋል መባሉንም ነው ዘገባው የጠቀሰው። የክልሉ መንግስት በጎሳዎች መካከል በግጦሽ መሬት ውዝግብ የተቀሰቀሰውን ግጭት ለመፍታት የወረዳውን የጸጥታ ኃላፊ ሙሐመድ ገዲን ጨምሮ ሶስት የጸጥታ አባላትን ቢልክም ታጣቂዎቹ ሙሐመድንና ሌላ አንድ የፖሊስ አባልን በደፈጣ ጥቃት መግደላቸውን ባለስልጣናቱ ተናግረዋል ተብሏል። ታጣቂዎቹ ከባድ መሳሪያዎችን እንደታጠቁና ከጀርባቸውም ግብፅን ጨምሮ የኢትዮጵያና የሶማሌላንድ ግንኙነት መበላሸትን የሚፈልጉ የውጭ ኃይሎች ወይም አልሸባብ ሊኖርበት እንደሚችል ባለስልጣናቱ መጠቆማቸውን ዘገባው አመላክቷል። ሶማሌላንድ በበኩሏ ለጥቃቱ የሶማሌ ክልልን የጸጥታ ኃይሎች ተጠያቂ ማድረጓ አይዘነጋም። ተቃዋሚው የወላይታ ብሔራዊ ንቅናቄ ከሲዳማ ክልል የሄዱ የታጠቁ ኃይሎች ከወላይታ ዞን አበላ ወረዳ የወላይታ ልማት ማህበር ይዞታ በሆነው የቀድሞ አባያ የእርሻ ልማት አካባቢ ታህሳስ 17 በፈጸሙት ጥቃት ሁለት ሚሊሻዎችን ገድለዋል፣ በርካቶችንም አቁስለዋል በማለት ዛሬ ባወጣው መግለጫ ገልጿል። ፓርቲው የዞኑ አስተዳደር፣ የደቡብ ኢትዮጵያ ክልል መንግስትና የፌዴራል መንግስቱ ነዋሪዎችን ከጥቃትና የዞኑን መሬት ከንጥቂያ የመከላከል፣ በዚህም ሳቢያ ደም አፋሳሽ ግጭት እንዳይከሰት የማስቀረት ኃላፊነታቸውን እንዲወጡና የመሬት ወረራ ፈጽመዋል ያላቸውን ተጠያቂነት እንዲያመጡ በይፋ ጠይቀዋል። የፌዴራሉና የክልሉ መንግስት ታጣቂዎችን በማስታጠቅ በንጹሐን ላይ ግድያ አስፈጽመዋል ያላቸውን የሲዳማ ክልል የአስተዳደርና ጸጥታ አመራሮች በሕግ እንዲጠየቁም የጠየቀው ፓርቲው በአካባቢው ተፈጽሟል ያላቸውን የሰብአዊ መብት ጥሰቶች በገለልተኛ አካል እንዲጣሩና ተጠያቂነት እንዲሰፍን ጥሪ አቅርበዋል። የኦሮሞ ነጻነት ሰራዊት በቢሾፍቱ ከተማ አቅራቢያ የክልሉን ፖሊስ አዛዥና የዞኑን የወረዳና የብልጽግና ፓርቲ አመራሮች አሳፍረው ይጓዙ በነበሩ አምስት ተሽከርካሪዎች ላይ ሰሞኑን ፈጸምኩት ባለው ጥቃት በርካቶችን መግደሉን አስታውቋል። ቡድኑ በምስራቅ ሸዋ ዞን ፈንታሌ ወረዳ ፈጸምኳቸው ካላቸው ጥቃቶች በርካታ ወታደሮችን መግደሉንና የኢትዮ ጅቡቲ ባቡር መስመርን እንዲስተጓጎል ማድረጉንም ገልጧል። ቡድኑ በጉጂ ዞን አንድን ወህኒ ቤት በመቆጣጠር 20 የፖለቲካ እስረኞችን አስለቅቄያለሁም ማለቱ ተገልጿል። ቡድኑ በተጠቀሱት አካባቢዎች ፈጸምኳቸው ያላቸው ጥቃቶች ከነፃ ምንጭ ማረጋገጥ ግን አልተቻለም። ኢትዮጵያ በሶማሊያ በሚሰማራው በአዲሱ የአፍሪካ ህብረት የሰላም አስከባሪ ኃይል ውስጥ ሳትካተት መቅረቷ ታውቋል። በጸጥታው ምክር ቤት የኢትዮጵያ በአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ውስጥ ለመሳተፍ ያነሳችውን የተሳትፎ ጥያቄ ሶማሊያ ሳትቀበለው መቅረቷን የተገለጸው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሶማሊያ የአፍሪካ ህብረት ድጋፍና መረጋጋት ተልዕኮ ለማቋቋም ትናንትና አርብ ዕለት የውሳኔ ሀሳብ አጽድቋል። 15 አባላት ያሉት ምክር ቤቱ በእንግሊዝ መሪነት የቀረበውን ረቂቅ የውሳኔ ሀሳብ በ14 ድምፅ ሲያጸድቅ አሜሪካ የድምፅ ተአቅቦ አድርጋለች። አምባሳደሩ ኢትዮጵያ የሚጠበቅባትን ለመወጣት ዝግጁ ናት ሲሉ ቢገልጹም የሶማሊያው ተወካይ በሰጡት ምላሽ ሶማሊያ የወታደሮቹን አሰፋፈር ብሔራዊ ጥቅሟን ባስከበረ መልኩ እንዲሆን መወሰኑንም ገልጸዋል። አሁን ያለው የወታደሮች ድልድል በስምምነት እንደሚጠናቀቅ አበክረን እንገልጻለን ያሉት የሶማሊያ ተወካይ በአሁኑ ወቅት የግብፅን ጦር ጨምሮ 11 ሺህ ወታደሮችን ማሰባሰብ ችለናል ሲሉም ተናግረዋል። ከዚህ ከተሰባሰበው ኃይል ውስጥም የኢትዮጵያ ሰራዊት እንደማይሳተፍ ነው የተገለጸው።
21 ኩንታል ካናቢስ በመንግስት መኪና ሲያዘዋውር የነበረው ሹፌር በጽኑ እስራት መቀጣቱን ፖሊስ አስታውቋል። 1 ኩንታል ካናቢስ በመንግስት መኪና ሲያዘዋውር የነበረው ተከሳሽ ታምሩ ፍቅሬ በ12 ዓመት ጽኑ እስራትና የ40 ሺህ ብር የገንዘብ መቀጮ መቀጣቱን የኢትዮጵያ ፌዴራል ፖሊስ አስታውቋል። ተከሳሽ ታምሩ ፍቅሬ በእስራት ሊቀጣ የቻለው ባለቤትነቱ የኢትዮጵያ መንገዶች ባለስልጣን በሆነው ላንድ ክሩዘር ተሽከርካሪ ከተቋሙ ስምሪት በመውሰድ የስራ ኃላፊዎችን ከሜክሲኮ ወደ ኮዬ ፈጬ አድርሶ መመለስ ሲገባው ቀጥታ ወደ ሻሸመኔ በመጓዝ 21 ኩንታል ካናቢስ በመጫን ከሻሸመኔ በቱሉ ዲምቱ አድርጎ አለም ገና በሚገኘው መኖሪያ ቤቱ አካባቢ በመኪናው ላይ እንዳስቀመጠው ህብረተሰቡ ለፖሊስ በሰጠው ጥቆማ መሰረት ግለሰቡ ሊያዝ ችሏል። ፖሊስ አያይዞ እንደገለጸው ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ተከሳሹ ላይ የተጠናከረ ክትትልና ቁጥጥር በማድረግ ከነ ኤግዚቢቱ እጅ ከፍንጅ ይዞ የምርመራ ሂደት በሚገባ ካጣራ በኋላ በጠቅላይ አቃቢ ሕግ ክስ ተመስርቶ የፌዴራል ከፍተኛ ፍርድ ቤት በተከሳሽ ታምሩ ፍቅሬ ላይ 12 ዓመት ጽኑ እስራት እንዲሁም የ40 ሺህ ብር የገንዘብ መቀጮ ውሳኔ አስተላልፎበታል። መንግስታዊና መንግስታዊ ያልሆኑ ተቋማት ለእነዚህና መሰል የወንጀል ድርጊቶች እንዳይጋለጡ በተሽከርካሪዎቻቸው ላይ GPS በመግጠም የመኪናዎቻቸውን እንቅስቃሴ መቆጣጠር እንዳለባቸው፣ በኬላ ጣቢያዎች ላይም ፍተሻ በሚገባ መከናወን እንደሚገባው የኢትዮጵያ ፌዴራል ፖሊስ አስታውቋል። በስህተት የምጽዋት ሳጥን ውስጥ የገባውን አይፎን ስልክ አልመልስም ያለው የሂንዱ ቤተ መቅደስ ጉዳይ ከሰሞኑ አነጋጋሪ ሆኗል። የሂንዱ እምነት ተከታይ የሆነው ህንዳዊ በቤተ መቅደስ ውስጥ በሚገኝ የምጽዋት ሳጥን ውስጥ ገንዘብ ሊለግስ ከእጁ አምልጦ የገባውን አይፎን ስልክ እንደማይመለስለት ተነግሮታል። ህንዳዊው አማኝ ባለፈው ወር ከቤተሰቡ ጋር በቲሩፖሩም የሚገኘውን የአርሚቶን ካንዳስዋሚ ቤተ መቅደስ እየጎበኘ በነበረበት ወቅት ነው የንብረቱ ምጽዋት ሳጥን ውስጥ መግባቱን የተረዳው። ዲኔሽ በሚባል ስያሜ የሚጠራው ሰው ወደ ቤተ መቅደሱ ባለስልጣናት ጋር ቀርቦ ጉዳዩን አስረድቶ ንብረቱን እንዲመልሱለት ሲጠይቅ ቢገኝም ምላሹ ግን አስገራሚ ሆኖበታል። በፈቃደኝነትም ሆነ በአጋጣሚ ወደ ሳጥን ውስጥ የገባ ማንኛውም ነገር የአምላክን ንብረት ነው ያሉት የቤተ መቅደሱ ኃላፊዎች ንብረቱን ለመመለስ ሕግ አይፈቅድልንም ብለዋል። በተሰጠው ምላሽም ግራ የተጋባው ህንዳዊ ስልኩ እንዲመልሱለት በተደጋጋሚ እየተመላለሰ ቢጠይቅም የተሰጠው ምላሽ አንድ አይነት ሆኗል። ዲኔሽ በጉዳዩ ተስፋ ሳይቆርጥ ለሂንዱ ሃይማኖታዊና በጎ አድራጎት ስጦታዎች ባለስልጣን ቅሬታ በማሰማት ስልኩ እንዲመለስለት ጠይቋል። ሆኖም ከሂንዱ ሃይማኖታዊና በጎ አድራጎት ስጦታ ባለስልጣን ልገሳ ባለማወቅ የተደረገ ቢሆንም ማንኛውም ስጦታ ወደ ሳጥን ውስጥ ከገባ በኋላ ዴቲ ወደ ተባለ የቤተ መቅደሱ አምላክ ስለሚሄድ አስተዳደሩ ንብረቱን ለምዕመናኑ እንዲመልስ ሕጎች አይፈቅዱም የሚል ተመሳሳይ ምላሽ ሰጥቶታል። አድማጭ ተመልካቾቻችን፣ የሰዓቱ አዳዲስ እንዲሁም አስገራሚ መረጃዎች የተመለከታችኋቸውን ይመስሉ ነበረ። ሌሎች ወቅታዊና ፈጣን መረጃዎች እንዲደርሶት የፈጣን ጉዳይ ቤተሰብ ይሁኑ።